የገንዘብ ሚኒስትር አህመድ ሽዴ ኢትዮጵያ በአሁኑ ወቅት በዋና ዋና የኢኮኖሚ ዘርፎች አመርቂ ውጤት እያስመዘገበች ነው አሉ። የገንዘብ ሚኒስትሩ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ምክትል ዳይሬክተር ናይጅል ክላርክ ጋር በመሆን ጋዜጣዊ መግለጫ በሰጡበት ወቅት ነው ይህንን ያሉት። ሀገሪቱ የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ በማድረጓ ሁለንተናዊ እድገትና ለውጥ ማስመዝገቧን አስረድተዋል። ምክትል ዳይሬክተሩ በበኩላቸው ተቋማቸው የኢትዮጵያን ሀገር በቀል የኢኮኖሚ ማሻሻያና ተግባራዊ እየተደረገ ያለውን የማክሮ ኢኮኖሚ ማሻሻያ ለመደገፍ ቁርጠኛ መሆኑን አረጋግጠዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንደ ሌሎች የልማት ስራዎቻችን ሁሉ በአገልግሎት አሰጣጥም እምርታ ለማምጣት እየሰራን እንገኛለን አሉ። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የለማ የተቀናጀ የሲቪል ምዝገባ ስርዓት ይፋ አድርጓል። በስነ ስርዓቱ ላይ ከንቲባዋ እንዳሉት አዲሱ ስርዓት የግዴታ ፎርም መሙላትን የሚያስቀር፣ በኢሚግሬሽን፣ በጤና፣ በፍርድ ቤት፣ በብሔራዊ መታወቂያና በሌሎችም ተቋማት መካከል ቅንጅትና መናበብን የሚፈጥር ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የሀገራዊ ምክክር አጀንዳዎቹን ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረከበ። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በዚህ ወቅት ፓርቲው የተቀናጀ አጀንዳ በማስረከቡ በኮሚሽኑ ስም ያመሰገኑ ሲሆን አጀንዳዎቹ ለሀገራዊ ጉባኤ ጥቅም ላይ እንደሚውሉ እወቁ ብለዋል። የኢዜማ መሪ ፕሮፌሰር ብርሃኑ ነጋ በበኩላቸው ሀገራዊ ምክክሩ የሀገራችንን መሰረታዊ ችግሮች ለመፍታት ቁልፍ ጉዳይ መሆኑን አስገንዝበዋል።